ኢስላም ከምናወራለት ማይክራፎን በላይ መሬት ላይ የሚታይ እንጂ ረዥም ደረቅ ዳዕዋ አይፈልግም። ይህን ዳዕዋ እዚህ ጋር እንዲደርስ ያደረገች ማናት? መቀነቷን አስራ አባቴን እንዳይገሉብኝ ብላ፣ ከአላህ የተላከ ነቢይ ደግሞ እንዳይገሉብኝ ብላ የ6 ወር እርጉዝ ሆና 3 ኪሎ ሜትር ስንቅ ስታቀባብል የነበረችው ማናት? ብፌ ስላበላችሁት እንዳይመስላችሁ፣ በአምባሻ ማሳድጉት፣ በቆሎ ማሳድጉት፣ በድንች ወጥ ማሳድጉት። ለእናንተ ትልቁ ተርቢያ ልጄ ነገ ኢንሻአላህ ሰኞ ነው ከኔ ጋር ጾመን እናፈጥራለን በሉት። አሳደጋችሁት። በጥሩ ተርቢያና በእናት ዱዓ ያደገ ትላንት ቱርክ ላይ ሎሚ ሲያዞር የነበረው ፕሬዝዳንቱ ዛሬ ቤተ መንግስት ይዘዋል። ትላንት ግን ታሪኩ ሎሚ ነበር የሚያዞር። بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። ከየትኛው እንደምጀምር አላቅም። ብዙ ነገር ያው እየተመላለሰብን ያለው በተቻለ መጠን አሳጥራለሁ። ምክንያቱም የልጆቹን ድካም እንዳላበላሽባቸውና ወላጆች የልጆቻቸውን ውጤት ለማየት ነው እና የመጣችሁት። ያው እዚህ አሁን መድረክ ላይ ኢድሪስን ሳየው ወደኋላ ስላመጣን ነው። እስር ቤት ባሳለፍነው ጊዜ ያው ኢድሪስ አላህ እንግዲህ የቁም እስረኛ አድርጎት ወደ ሞጆ ነው የወሰደው። ለምን ወሰደው? ይኸው መልሱን እያየን ነው። وعسى أن تكرهوا شيئا وهو خير لكم። እኛ ጠልተናል። ከፊሉ ታስሯል፣ ከፊሉ ተሰደዋል፣ ከፊሉ አገር ለቀዋል። ነገር ግን ዛሬ ደግሞ ስናይ ያው ሁለት ነገሮች ነው በጣም ያየሁት። አንደኛ ያ ሁሉ ጊዜ አልፎ ዛሬ ኡስታዝ ኢድሪስን እዚህ መድረክ ላይ ማየት ብቻም ሳይሆን ውጤቱንም ማየት ደግሞ እኔ አይቼ አላቅም። ያው ያለውን ነገር በእንደዚህ መልኩ በአይን ማየትና የሚነግረኝ ነገር አንድ አይደለምና ዛሬ አልሐምዱሊላህ ሞጆች ትልቅ ሰው ነው የወሰዳችሁብን። ያው ዛሬ አፉ ብለናቸዋል። ተቀብለን ላትሉም እንዴ እናንተ እ ሁለተኛ ደግሞ ያው ብዙን ጊዜ አብረህ ስታድግ የአንድ ወንድምህን ደረጃ የምታውቀው ሲለየና ሌሎቹ ሲጠቀሙበት ነው። በአባባልም ይባላል ነብይ በሀገሩ አይከበርም ይባላል። አንድ ሰው ከሰፈሩ ሲወጣ ንጉስ ነው። ሌሎቹ ጋር መድረክ ሲሄድ ንጉስ ነው። ኢድሪስ አዲስ አበባ እንኳን የሚበቃው አልነበረም። ነገር ግን አላህ ለዚህ አብቅቶታል። ያው ዱንያ challenge ነው። የተለያየ መከራ ያለበት ሀገር ነው። ትቀመጣለህ፣ ትነሳለህ፣ ትነሳለህ፣ ትቀመጣለህ፣ ትሸሻለህ፣ ትነሳለህ፣ ትጀምራለህ። ያው እንግዲህ ወደ ኋላ መምጣት ነው። የመካና የመዲና ዳዕዋዎች አንድ አልነበሩ። መካ ድብብቆሽ ነበረ። እንደፈለግ ሁሉም ነገር የምትናገርበት አልነበረም። ሰላት ለመስገድ እንኳን እንደና አቡ ጃህል ያሉ ጭንቅላታቸው ላይ ነቢዩ ላይ ዓለይሂ ሰላቱ ወሰላም እየመጣ እግሩን ጭንቅላታቸው ላይ ያደርግ ነበረ። የጣይፍ ታሪክ ስናየው መከራ ነበረ። እያንዳንዱ ታሪኮች ጋር እናውራ ቢባል ይሄ የእስልምና የመጣበት ታሪክ ስናይ አልሐምዱሊላህ የተከፈለበት ዋጋ ስላለ ነው። በዚህችም ባለንበት አገራችን ኢትዮጵያ ከአስር እስከ መቅሪብ ባለው 30 ሺህ ሰው አንገቱ ታርደዋል። ሁለት ምርጫ ነበር የተሰጣቸው። ምርጫቸውም ወይ አንገታችሁን ስጡ ወይም ደግሞ ሃይማኖት ቀይሩ ነበረ። ነገር ግን እነሱ የመረጡት ዛሬ እኛ ሱቢ ሰላት እየተቸገርን ነው አይደል? ሱቢ ሰላት እየተቸገርን ነው። ትላንት ግን የነበሩት ከላኢላሃ ኢለላህ በላይ የሚበልጥብን የለም ብለው አንገታቸውን ነበር የሚሰጡት የነበሩት። አይ አንገታችን ይሻለናል፣ ብትታረዱ ይሻላችኋል። አዎ መታረዱ ይሻለናል። ከአስር እስከ መቅሪብ ባለው ቦሩ ሜዳ ላይ ይሄ ታሪክ አልፈዋል። 19 66፣ 77 ሙስሊሙ መብት ለመጠየቅ ትልቅ መከራ ገጥሞበታል። የሚሞት ሞቶ፣ የሚሰደደው ተሰዶ፣ የሚታሰሩ ታስሮ አልፈዋል። 1987 የ elementary ተማሪ እያለን ይሄን ኑር ነው፣ በቃ ይሄን ኑር ለማጥፋት ነው፣ ሌላ አይደለም። የዚህ አይነት ችግሮች ተፈጠሩ። 2004 ላይ የዚህ አይነት ችግሮች ተፈጥሮ ዛሬ አልሐምዱሊላህ ትላንት የዚህ አይነት መድረክ ላይ የማይቀርብ የነበረው መጅሊስ ታሪክ አልፎ ዛሬ አባታችን አባትነታቸውን የመጅሊስ ተወካይ ሆኖ ፕሬዝዳንቱ መጣ መባል ማየታችን ራሱ የትላንቱን ታሪክ እንዳረሳ ያደርገናል። ብዙዎቻችን ሪያዱ ሳሊ ስንቀራ፣ ብሉግ ስንቀራ፣ ኡምዳ ስንቀራ፣ ቡኻሪ ሲቀራ አንደኛ ስሙ የሚነሳው ሰሓባ ማን ነው? ሐዲሱ ላይ አቡ ሁረይራ ነው። ግን አቡ ሁረይራ በተነሳ ቁጥር ግን ማን መነሳት አለበት? ጡፌል የሚባለው ሰሓባ መነሳት አለበት። ጡፌል ለአቡ ሁረይራ ባለውለታው ነበር። ምንድነው ውለታው? ላኢላሃ ኢለላህን እስልምና ያስገባው ሰሓባ ጡፌል ስለነበረ አቡ ሁረይራ ባይሰልም ኖሮ የሁሉ አጅርም አያገኝም ነበረ። ጡፌል ግን አስልሞ አሳምኖ እስልምና ነው ብሎ አምጥቶታልና ዛሬ የሁሉ ኑር ስናይ፣ የሁሉ ያማረ ነገር ስናይ ተከፍሎበታል። ያለ ክፍያ የመጣ የለም ከሚባለው በላይ ባለችን እቺ ብቸኛ ሀገራችን ብዙ ነገር ተከፍሎበት ነው ዛሬ እዚህ የደረሰውና ከምንም በላይ እንግዲህ ወንድማችንም ሰኢድ ወንድማችንን ኡስታዝ ኢድሪስን ተቀብለ የዚህ አይነት ኑር ለዚች ለሞጆ አይደለም ለኢትዮጵያ የሚተርፉ ልጆች ናቸው። እነዚህ ልጆች ትልቅ ተስፋ ነው ያየነው። ወደኋላም 1997፣ 1990፣ 1992 ወደ መድረሳችን የከተታችሁት፣ በተለይ ወደ መድረሳችን የበለጠ እንድንገባ ያደረገን ተማሪዎቹም እናያለን፣ መድረክ ላይም የሚታየው ኢድሪስ ነውና ወጀዛኩሙላህ ኸይረን። ለሁላችሁም ከምለው በላይ ምስጋና ያንሳችኋል። አላህ ሱብሓነሁ ወተዓላ እንግዲህ إن أحسنتم أحسنتم لأنفسكم ነው። መልካም ሰራችሁ አሳመራችሁ ለነፍሳችሁ ነው። ለዛች ለአኺራ ስንቃችን እንዲሆንልን በጣም አድርገን እንመኛለን። መጅሊሳችንም ከጎን እነዚህ ልጆችን እንዳትርቋቸው እናንተንም አደራ እንላለን። በዚህ አይነት ስራ ላይ ደግሞ ካየነው መስጊድ ውጪ እንቅስቃሴ ላይ ያልተሳተፋችሁ መስጊዶችም ዛሬ የስራ ሰዓት ነው። በጣም የተመረጠ opportunity ያለበት ሰዓት ላይ ነው ያለነው። ማቅራት የምንችልበት፣ መቅራት የምንችልበት፣ ማስተባበር የምንችልበት፣ ማንኛውም ኸይር ስራ ልስራ ስንል የማናፍርበት ትልቅ አጋጣሚ አላህ ሱብሓነሁ ወተዓላ ዛሬ ሰጥቶናል። ይሄን የሰጠን አጋጣሚ እነዚህ ልጆች ወደድንም ጠላንም መስጊዱን የሚቀበሉት እነዚህ ናቸው። አገር የሚቀበሉት እነዚህ ናቸው። ሱቅን የሚቀበሉት እነዚህ ናቸው። እነዚህ ልጆች ላይ ፍቅር ጥለን፣ ተውሂድን ጥለን፣ ጥላቻን አንስተን አኽላቃቸው ያማረ ካደረግን እዚህ ጋር ያላችሁ ብዙ አባቶች ትታያላችሁ። የእነዚህ ልጆች አባቶች እስቲ እጆቻችሁን አውጡ። የእነዚህ ልጆች አባቶች እጃችሁን አውጡ። ልጆቼን ዛሬ ላይ ነው የመጣችሁ ያላችሁ አባቶች እጃችሁን አውጡ፣ በደንብ አውርዱ። የእነዚህ ልጆች እናቶች እጃችሁን አውጡ። ነገሩ እናቶች ነው የሚበዙት። ዛሬ ደግሞ እናቶችን በጣም የበዙት፣ አባቶች ይመስለኛል ዛሬ ያልበዙት። ቀን 2 ነው፣ የቤት ኪራይም ደርሰዋል። ሸቀልቀል ለማድረግ ይመስለኛል። ያው ወንዶች የሚሰጠን ውዝር ይሄ ነው። 30 ላይ ከሆነ ምንም ሴቶች አደራ እንዳትላከፉን፣ ትምህርት ቤት መብራት እናስባለንና አፉ እያላችሁ ነው። ከ25 እስከ 30 ባለው መታለፍ ነው ያለብንና እነዚህ ያሳዩአችሁ ልጆቻችሁ አላህ ስብሓነሁ ወተዓላ በሚገርም አገላለጽ ገልጿቸዋል። አልማሉ ወልበኑነ ዚነቱል ሐያቲ ዱንያ፣ ገንዘቦቻችሁና ልጆቻችሁ የሁለት ሀገር ጌጦቻችሁ ናቸው ብለዋል። እነዚህ ልጆቻችሁን ማሳደጋችሁ፣ ጥሩ ተርቢያ መስጠታችሁ የሁለት ሀገር ትርፎቻችሁ ናቸው። አንደኛ ይሄ መድረሳ ደርሰው ሲመጡ ልጆች ባባዬ መጣ ይላሉ፣ ኡሚ መጣች ይላሉ። ከተርቢያ ውጪ ከሆነ ግን የሚናገሩት የሚውሉት ቦታ ሌላ ቦታ ከሆነ ስለ እናት የሚገባቸው የለም። ብዙ እዚህ ውስጥ master ያላችሁ ልትኖሩ ትችላላችሁ። ዲግሪ ያላችሁ ልትኖሩ ትችላላችሁ። ስለ እናት ያስተማረ መድረሳ ብቻ ነው። ስለ አባት ያስተማረ መድረሳ ብቻ ነው። እነዚህ ልጆች ወንጀል እንዲጸየፉ ካሳደግናቸው አልሐምዱሊላህ ረብል ዓለሚን ሞጆ አይደለም ለኢትዮጵያ ተስፋ ናቸው። በጥሩ ተርቢያና በእናት ዱዓ ያደገ ትላንት ቱርክ ላይ ሎሚ ሲያዞር የነበረው ፕሬዝዳንቱ ዛሬ ቤተ መንግስት ይዘዋል። ትላንት ግን ታሪኩ ሎሚ ነበር የሚያዞረው። ትላንትና እኔና ኢድሪስ በቀራንበት መድረሳ በኩርኩም የሚያስተምረን የነበረው ኡስታዝ ዛሬ ለኛ ለህይወታችን በረካ ሆኖናል። በረካችንንም እያያችሁት ነው። ይኸው ኢድሪስም መድረክ ላይ ነው፣ እኔም መድረክ ላይ ነኝ። ከፍለን እዚህ ቦታ መቀመጥ አንችልም። መድረሳ ላይ ያገኘናቸው ተጽዕኖዎች በቃ አባት ተስፋ አለ፣ እናትም ተስፋ አለሽ። አሁንም ድካሙን ቀጥይበት። ድንገት ዛሬ የምናደርገው ፕሮግራም ወይም እየተደረገ ያለው ፕሮግራም የመዝጊያ ፕሮግራም እንዳይመስላችሁ፣ የመክፈቻ ፕሮግራም ነው። መድረሳ አይዘጋም። መድረሳ የሚዘጋው ሲዘጋብን ነው። እዛ ቦታ ላይ የመድረሳ መዝጊያ የሚባል ፕሮግራም የለም። መድረሳ ከሌለ ህይወት የለም። መድረሳ ከሌለ ሰፈር ሰላም አይሆንም። ሞባይል የሚቀማ ይበዛል። የተሰጣ ልብስ የሚወስድብህ ይበዛል። ሱጋ ዕቃ ማስቀመጥ አትችልም። መድረሳ ከገባስ መን ገሸና ፈለይሰ ሚና ብሎ ኡስታዙ ያቀረዋል። ያታለለ ከኛ አይደለም ሲለው አይወስድም። አባቱ አጠገብ እዚህ ደርሻለሁ ብሎ በሞባይል ቢዋሽ ኧረ አባዬ الكذب حرام ولو كان قليل ብሎ ደግሞ ለአባቱ ይነግራል። ትንሽም ብትሆን አትዋሹ ተብሎ ይሄ ሁሉ የት ነው የሚያገኘው? መድረሳ ላይ ነው። ለመድረሳ ገንዘባችሁን አይደለም፣ ለመድረሳ አደራ ምላችሁ አባቶች ህይወታችሁን ስጡ። ድንገት አይታወቅም። የሆነ ቀን ስንሄድ አንድ አባት አኺራ ሄዶ ሞተ የሚባለው መቼ ነው? መድረሳ ላይ ልጁን ጥሎ ካልሄደ፣ በጥሩ ተርቢያ ካላሳደገ እውነትም አባት ሞቷል ማለት ነው። መድረሳ ላይ ጥሎት እስኪሄደ አባት ቀብር ነው ያለው። ዱንያ ላይ ያስቀመጠው ሱቁ አይዘጋም። ይሄ ሱቁ ምላችሁ ገበያ ያለው አይደለም። የአባት ሱቅ የእናት ሱቅ የማይዘጋው የት ነው ከተባለ አንተ ቀብር ገብተህ የማይዘጋ ሱቅ አላህ ሰጥቷል። ማን ነው የማይዘጋው ሱቅ? ይኸው እነዚህ ናቸው። መቼም ሊዘጉ አይችሉም። ይሄ ሱቅ ዱዓ ያደርግልሃል። ምንድነው ዱዓ? ረቢ ረሐሙሁማ ከማ ረባያኒ ሰጊራ፣ ጌታዬ ወይ በልጅነቴ እንዳዘኑልኝ አባትና እናቴ አንተው ዘንላቸው ይላል። አንተ ቀብር ገብተሃል፣ ስራ ግን አልተቋረጠም። ምክንያቱም እሱ አንተ የሱ እሱ ያንተ ንብረት ነው። በህይወትም እያለ ንብረት ነው። ስትሞትም የሚያደርግልህ ማንኛውም ኸይር ስራ ይቀጥልልሃል። መውለድ ከተባለ በእንደዚህ አይነት ካላሳደጉ እንትና እኮ ማሻአላህ ሰባት ልጅ እኮ ወለደ፣ እንትና እኮ ማሻአላህ ዘጠኝ ሆኑ እኮ ልጆቹ ይባላል። በተርቢያ ካላደገ ዘጠኝ ክብሪት ማለት ነው። ዘጠኝ ክብሪት ድንገት አባታቸው መንገድ ላይ እንዲያወራ ሁሉ ሊያረጉት ይችላሉ። አላህ ይጠብቀን። በተርቢያ ካላሳደገ የልጅ መብዛቱ አይደለም ቁም ነገሩ፣ ማሳደጉ፣ ማብላቱ፣ ተርቢያ ላይ መከታተሉ፣ ዲን ላይ ክትትል ማድረጉን ካልቀጠልን እየከሰርን ነው ማለት ነው። እኔ ለልጄ አልሐምዱሊላህ አበላለሁ፣ አጠጣለሁ፣ ቆንጆ ትምህርት ቤት አስተምሬያለሁ፣ ሞባይል ገዝቼለታለሁ ብትል በፍጹም ማሳደግ አልጀመርንም። ልጄ እየበላ ነው እየጠጣ ነው እያልን እኔ ሞባይል እየጎረጎርኩኝ ሚስቴ ደግሞ ፊልም ከፍታ የምታይ ከሆነ ማሳደግ አልጀመርንም። ማሳደግ አልጀመርንም። ጂን የሆኑ ፊልሞች አሉ። እናት እሱን እያየች ከሄደች ባሏን ቢመጣም አትደነግጥም። ለምን? ፊልሙ ላይ ያለው ሰውን ያስደነገጣት። እሱም ሌላ ሴት እያየ ደግሞ ከሆነ አላህ የሐላል ሚስቱ ላይ አይረጋጋም። እያየ ያለው ሌላ ነገር ነው። ይህንን ነገርም አብረን ከቤታችን ማጽዳት አለብን። ለምን እዚህ ጋር የፈለገ አይነት ፊቂ ቢያፍዙ፣ የፈለገ አይነት ተውሂድ ቢያፍዙ፣ የፈለገ አይነት ሲራ ቢያፍዙ ቤት ላይ ያለው ሚናችን እንደ አባት እንደ እናት ካላጸዳ ነው ልጆቹ ጥሩ አይሆንልንም። ልጆቻችን ጥሩ የሚሆኑልን ከኡስታዙ ጋር ተባብረን እኛም የራሳችን ድርሻ እኛም የሚመለከተን ስራ ስንሰራ የአጅሩ ተካፋይ እንሆናለን። ሌላው አጠር ለማድረግ በጣም ደስ ያለኝ አብዛኛው እዚህ ስራ ላይ የሚሳተፉ ሴቶች ናቸው። አዎ ሴቶች ናቸው፣ ሴቶች ናቸው። ይህን ዳዕዋ ለዓለም ላይ የመጀመሪያ ይህ ዳዕዋ እዚህ እንዲደርስ ያደረገው ማን ነው? ማናት? ሴቶች። ይህን ዳዕዋ እዚህ ጋር እንዲደርስ ያደረገች ማናት? በገንዘቧ በአኽላቋ አብሽር፣ ከጎን ነኝ፣ አይዞ፣ አንተ መልካም ሰው ነው የምትለው የነበረችው ማናት? እናታችን ኸዲጃ ናት ረዲየላሁ አንሃ። ከረሱል ዓለይሂ ሰላቱ ወሰላም አጠገብ የሚያግዙት የነበሩት ሴቶች ናቸው። የ6 ወር እርጉዝ ሆና መቀነቷን አስራ አባቴን እንዳይገሉብኝ ብላ፣ ከአላህ የተላከ ነቢይ ደግሞ እንዳይገሉብኝ ብላ የ6 ወር እርጉዝ ሆና 3 ኪሎ ሜትር ስንቅ ስታቀባብል የነበረችው ማናት? ማናት? አስማ፣ አስማ ቢንቱ አቢበክር፣ አስማ ቢንቱ አቢበክር። አዎ ታሪካችሁ ነው። እናንተ ከመድረሳ የምትቆሙት ታሪካችሁ ስለነበረ ነው። እና ሐምነት ቢንቱ ጃሽ አጠገብ ነበሩ። እና አንሻ አጠገብ ነበሩ። በፈለግከው ነገር ሂድ፣ እኛ ከጎንህ ነን የሚሉት በአብዛኛው ሴቶች ነበሩ። እናንተ ታሪክ ምን ያልቃል? ታሪካችሁ እኮ ከፍ ስለሚልና በዚህ ደረጃ ስትሄዱ ሁለት ሴት ድራችሁ የጀነት ናችሁ እኮ ተብላችኋል። ሁለት ሴትም በተርቢያ አሳድጋችሁ ከዳራችሁ ጀነት ተረጋግጦላችኋል ብለዋል። ልጆቻችሁን በተርቢያ ካሳደጋችሁ ዱዓው ይደርሳል፣ ሰደቃው ይደርሳል፣ ኡምራው ይደርሳል፣ ሐጁ ይደርሳል። በልጃችሁ የምትከስሩት ነገር ምንም የለም። ብፌ ስላበላችሁት እንዳይመስላችሁ። በአምባሻ ማሳድጉት፣ በቆሎ ማሳድጉት፣ በድንች ወጥ ማሳድጉት። ለእናንተ ትልቁ ተርቢያ ልጄ ነገ ኢንሻአላህ ሰኞ ነው ከኔ ጋር ጾመን እናፈጥራለን በሉት። አሳደጋችሁት። ልጄ ነገ ጁማ አብረን ነው የምንሄደው፣ ኢንሻአላህ ኹጥባ ሰምተን አብረን ነው ምሳ የምንበላው። ይሄ ነው ማሳደግ። ልጆች ፊት ባለቤትን አለማሳነስ፣ ልጆቹ ፊት ባለቤትሽን አለማሳነስ። እኛ የራሳችንም ስራ ሰርተን መድረሳው የምንይዝ ከሆነ ኢንሻአላህ ትልቅ ስራ እንሰራለን። ይሄ ሁሉ ታሪክ የሚሰራ ነው። ትላንት ወንድሜ ሰይድ እኮ ቅድም ሲናገር በጣም ነው የደነገጥኩት። ትላንት እኔ ስመጣ አዳማ ሄደን ነበር ኢድ ምን ሰግደው አለ። አጃይብ፣ አዳማ ሄደን ነበር ኢድ ምን ሰግደው። ሰው ችግር ነበር አልነበረም። የዚህ አይነት መድረሳዎች መስጊዶች ወደ ስራ ሲገቡ በጣም ከፍተኛ ሰዎች ወደዚህ ይመጣሉ። ሁላችንም ከአንገት ሀብላችንም ከሞባይላችንም ከሁሉም ነገር መድረሳውን መጠበቅ አለባችሁ። የመስጊድ ኮሚቴ ካላችሁ አደራ የየትኛው መስጊድ ኮሚቴ ሆኑ ስራ ስሩ። አልሐምዱሊላህ የተሻለ መንግስት ነው። መስራት የምንችልበት መንቀሳቀስ የምንችልበት ሰዓት ነው። የራሳችንን ስንፍና ወደ ሌላ እንሂድ። መጅሊሶች ጋር ጠጋ በሉ። ምን እናግዛችሁ? ምን አስባችኋል? ምን ገዝተንላችሁ እንምጣ? ቢሮአቸውን ይውላቸው። ምን እናግዛችሁ? እሑድ እሑድ ጠርታችሁ ስራ አሰሩን። ይሄ ሁሉ ሰው ይዛችሁ መጅሊሶች ደግሞ ውጡ፣ ኢስላምን አሳዩ። ሞጆን ጽዳት አጽዱ፣ ሞጆን አሳምሩ። ኢስላም ነገ ነው ቅያማ ከተባለ እንኳን ችግኝ ትከል ብሎ ያስተማረ ነው አይደል እንዴ? ነገ ነው ቅያማ ከተባለ ችግኝ ይተከላል። ከተማው የሚፈለግ ካለ አድርግ። የአእምሮ ህሙማን ካሉ፣ ስራ ያጡ ወንድሞች ካሉ ከልብሳችን አንድ ሰጠን እናስተምር። ኢስላም ከምናወራለት ማይክራፎን በላይ መሬት ላይ የሚታይ እንጂ ረዥም ደረቅ ዳዕዋ አይፈልግም። አሁን ባለንበት ዘመን የሰው ጓዳ ገብተህ ማገዝ አለብህ። አላህ ስራ ሰጠ፣ ገንዘብ ሰጠ አይደል? አንድ ዘይት ገዝተህ እስላም ነው ክርስቲያን ነው ሳትል ሂድና አካፍል። ይሄ ነው ኢስላም። ይሄ ነው ኢስላም። ባንተ የተነሳ ጎረቤት አዛ እንዳይሆን፣ ባንቺ የተነሳ ጎረቤት አዛ እንዳይሆን ኢስላምን መሬት ላይ ማሳየት አለብን። ነቢዩ ዓለይሂ ሰላቱ ወሰላም እያያችሁ ነው። ዓለም በብር ልግዛ እያለ ነው። ገዛን ገዛን እንዴ? አልገዛንም። ዓለም በጉልበት ልግዛ እያለ ነው። አልገዛንም።
ሰዎችን ግን በፍቅር መግዛት እንደሚቻል በምን አየን? እሳቸው መዲና ተኝተዋሉ፣ ቀብር ውስጥ ነው ያሉት። ዓለምን ግን እየመሩ ነው ያሉት። ዓለም በተለያየ መልኩ ቀይሮ መጥቶ መምራት አልቻለም። ቤታችን መግባት አልቻለም። አሽረፈል ኸልቅ ሰለዋቱላሂ ወሰላሙ ዐለይህ ይኸው እየመሩን ያሉት። ስትበላ ቢስሚላህ በል፣ ማን የነገረ? ረሱል። ስተኛ ቢስሚከ አላሁመ አሙቱ ወአሕያ ማን በላለ? ረሱል። ወንድም ሲያገባ ባረከ አላሁ ለኩማ ወባረከ ዐለይኩማ ማን ነው በላ ያለ? ረሱል። ለቅሶ ቤት ስትሄድ አዘመ አላሁ አጅረክ ወአሕሰነ አዛክ ወገፈረ ሊመይትከ ማን ነው የነገረን? ረሱል። በሁሉም ነገር የህይወታችን መስታወት የምናደርጋቸው በፍቅር ስለገዙት ነው። ወለው ኩንተ ፈዘን ገሊዘ ልቀልቢ ለንፈዱ ሚን ሐውሊክ። ችክ ያልክ ጨካኝ አረመኔ ብትሆን ኖሮ ካንተ ዞር ባሉብህ ነበር አሉ። ነገር ግን ባህሪያቸው ምን ነበረ? ሊንተ ለሁም፣ ስስ ነበሩ፣ አዛኝ ነበሩ። ለግመል የሚያዝኑ ነበሩ፣ ለፈረስ የሚያዝኑ ነበሩ። ከአቅማቸው በላይ ፈረሶች ሲሸከሙ ባለቤቱን የሚቆጡ ነብይ ነበሩ። ምን ያለ ባለቤት ታዝናለ? ምን ያለ ልጆች ታዝናለ? ምን ያለ ላኢላሃ ኢለላህ ባንል ኖሮ ይህን ጸጋ እኮ ወላሂ ማግኘት አንችልም። ይህ እኮ የእስልምና ጸጋ ነው። አቂዳ እያሉ፣ ሲራ እያሉ፣ ፊቂ እያሉ፣ አኽላቅ እያሉ የትም እኮ የለም። እስቲ ሁላችሁም አንድ ላይ እስቲ አልሐምዱሊላህ በሉ። ሰላም ላረገን ጌታ ድገሙት፣ እስቲ ድገሙት። ይህን ደስታ ለሁሉ እንዲዳረስ እስቲ እፈልጋለሁ የሚል፣ ይህን ደስታ ለሁሉ እንዲገባ እፈልጋለሁ የሚል የሆነ ያሳዘናችሁ ሰው የለም? ላኢላሃ ኢለላህ ሳይቀበል ቢሞትባችሁ የምታዝኑለት ማን አውርዶ አላችሁ? ማን አውርዶ አላችሁ እንዴ? ማን አውርዶ? ካሜራው እየቀረጸ ነው፣ እየቀረጽክልኝ። ሁላችሁም ይሄ ብርሃን ቤት ሁሉም ቤት እንዲገባ ትፈልጋላችሁ? አትፈልጉም እንዴ? አውርዱ። ከምን እንጀምር? ይሄ ብርሃን ከምን እንጀምር? ከእዝነት እንጀምር፣ ከማካፈል እንጀምር፣ ከመጠያየቅ እንጀምር። ነጭናጫ ገምጫጫ ባህሪ ካለን እሱን በመተው በጥሩ ፊት ሲታዩ ስስ የነበሩትን የመልእክተኛው መልክ እናሳይ። ለዲን ቅርብ ሁን፣ መድረሳ አግዝ። አሁን ብዙ እየተወራ ያለው ኢድሪስ፣ ሰይድ፣ መጅሊስ እየተባለ ያለው ሁላችንም የመስጊዱ የመድረሳው ኃላፊ ነን። ሁላችሁ አንድ ነገር ይሄ መድረሳ ቢገጥመው ቢጎለው ቢጨነቁ ይሄ ሁሉ ሰው ተጠያቂ ነው። ለ academic በ quarter በ term እየከፈልን የማናገኘው ያልከፈልነው ገንዘብ የምናገኘው መድረሳ ላይ ነው። ኡሚ አሰላሙ አለይኩም ብሎ ይገባል። ባባ አሰላሙ አለይኩም ብሎ ይገባል። እያንዳንዱን ያላሰብነውን ነገር የምናገኘው በዚህ ነው። ቅድም ቃል የገባችሁልኝን በመሬት ላይ አሳዩ። ሞጆ ላይ በጣም እያስቸገርክ ገንዘብ ወስደ እየጠፋ ከሆነ ቶሎ መልስ። መሬት ላይ ማሳየት ይሄንን። ሞጆ ላይ የተበላሸ ዘይት የሸጠ ሰው ካለ አቁም። ከዚህ ነው የሚጀምረው። ሞጆ ላይ የታመመ መድኃኒት መግዣ ያጣ ሰው ካለ ሂድና ግዛለት። አረ እኔ ብር የለኝም፣ ቆመ መስጊድ አስተባብር፣ ሰብስብና አሳክመው። ሞጆ ላይ ሰላት መቅቡል አይደለም፣ ምክንያቱም ታፋ ይታያል ብለህ ሰላት መቅቡል አይደለም ማለት አይባልም። ሱሬን ስጠው መጀመሪያ ሱሬን ትሰጠውና ከዛ በኋላ መቅቡል አይደለም በለው። አንተ 13 ሱሬ ይዘህ እሱ አንድ ሱሬ ኖሮ ታፋ ይታያል ሰላት፣ እንደውም የሱ ነው መቅቡል። እየፈራ መጥቶ የሰገደው እኮ እሱ። ኢስላም ለራስ መኖር አይደለም ያስተማረን፣ ለዓለም ሕዝብ ሁሉ እንድናዝን ነው። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ለዓለማት እዝነት ነው የተላኩት ማለት እኮ በሁሉም ገባችን ህይወታችን ላይ መኖር አለበት። ስለዚህ ዛሬ መተናል። 180 አካባቢ ተፈጥሯል። ብዙ ያልተመረቁ ልጆች አሉ። እንግዲህ ዛሬ ያልተመረቃችሁ ልጆች ምንም አይባልም፣ እንቁልልጬ ነው የሚባለው። አላህ ይዘንላችሁ። ግን መድረሳው አለ፣ ኡስታዙ አለ፣ ነገም የሚቀጥል ነውና በቀጣይ ትልቅ ታሪክ እንጠብቃለን። ሞጆ ለሌላው አካባቢ ሞዴል ትሆናላችሁ ብለን ተስፋ ነው የምናደርገው። አላህ ስብሓነሁ ወተዓላ ያመላከተው፣ የሰበሰበው፣ ያስተማረው፣ ያሰለጠነው በዚህ ጉዳይ ላይ ለደከመው ሁሉ አላህ ጀነተል ፊርዶስ አላህ ይስጠው።
ልጅ አላህ ያውጣለት። አረ በደንብ አሚን በሉ። ሞጆ አሚን የለም እንዴ? ሞቅ አርግ እንጂ። አላህ ይቀበለን። ይሄ ሁሉ ስብስብ ደግሞ የተሰበሰብነው ሰላም ስላገኘን አይደለም አይደል እንዴ? አገራችን አላህ ሰላም አላህ ያርግልን። ወጥተን የምንገባበት አላህ ያርግልን። እዚህ ውስጥ ደግሞ ይታየኛል ብዙ ላጤ አለ። አዎ አላህ ይዘውጅህ። እዛና እዚህ ጋር ያላችሁትን አላህ ያገናኛችሁ። ማን ያለ ለምን ታያለህ ወደዛ? አላህ ያገናኛችሁ። የታመመውን አላህ አፊያ ያርግልን። ከዚህ ይሄን የመሰለ ፕሮግራም ሳያዩ ቀብር የገቡብን ቤተሰቦቻችን አላህ ቀብራቸውን ያሳምረው፣ አላህ ይቀበላቸው። መልካም ስራቸውን አላህ ይቀበላቸው። ሞጆ በዳዕዋና በኒካ ብቻ የሚታወቅ አላህ ያርገው። ሞጆ ላይ አንድም ፈሳድ አላህ ያስገባልን። እዛ ከገባ ኒካ ነው እንጂ ሌላ ነገር የለም የሚባል አላህ ያርገው። መድረሳ ነው እንጂ ሌላ ነገር የለም የሚባል አላህ ያርገው። አላህ ይቀበለን። ስብስባችን ያማረ አላህ ያርግልን። እነዚህም ልጆች እንግዲህ አላህ እድላችሁን አላህ ያሳምረው። አላህ እድላችሁን ያሳምረው። ከአይንናስ አላህ ይጠብቃችሁ። መድረክ ላይ ሲወጡ አደራ እንዳትረሱ። ልክ ሲወጡ ማሻአላህ በሉ እንዳትረሱ። አይን ሐቅ አለው። ማሻአላህ በሉ። አላህ ይጠብቃችሁ። አላህ ያሳድጋችሁ። እንግዲህ ከናንተ ጀርባ ጠቅላይ ሚኒስቴር ይውጣ። አዎ ለዚች ሀገር የሚተርፍ ቁርስ በላችሁ፣ ምሳ በላችሁ፣ ራት በላችሁ ሳይሆን የበለጠ ትልቅ ደረጃ የምትደርሱ ልጆች አላህ ያርጋችሁ። እነዚህንም የወለድች እናቴ በዱንያም በአኺራ አትፈሪ። እነዚህን የወለድክ አባቴ በዱንያም በአኺራም አላህ አያሳፍረን፣ አላህ ይቀበለን። እቺን ቀን ደግሞ አላህ ወፍቆን ጀነት ውስጥ የምናወራ አላህ ያርገን። የዛ ቤት ባለቤት አላህ ያርገን። ከጀሃነም እሳት አላህ ይጠብቀን፣ አላህ ይቀበለን። ሰላሙ ይብዛ፣ ኸይሩ ይብዛ፣ ፍቅሩ ይብዛ፣ በረካው ይብዛ። ልጆቻችን ሳሌ አላህ ያርግልን። በኸይር ነገር አላህ ይሰብስበን። ከሚያግዙ ሰዎች አላህ ያርገን። ከሚያስተባብሩ ሰዎች አላህ ያርገን። አራተኛ ከመሆን ግን አላህ አያድርገን። አራተኛውን ታውቀዋለህ? እንቅፋት። ይህን ኑር አይቶ ደግሞ የሚታመም አለ። ከየት መጣ ይሄ ሁሉ የሚል ደግሞ አለ። ይሄ ከኮቪድ የበለጠ በሽታ የተሸከመ ሰው ነው። ይሄ ሰውዬ ምን ታዞለታል? ከመስጊድ እንዳይወጣ እየዘከረ ዱዓ እያረገ ቁርአን እያረገ ነው መዋል ያለበት። ይሄን ኑር አይቶ የሚበሳጭ ሰው ካለ ከባድ በሽታ ላይ ነው ያለው። አላህ ይንቀልለት፣ አላህ ይንቀልለት፣ አላህ ይንቀልለት። አላህ ይቀበለን። መልካም ምርቃት እላለሁ ልጆች። አላህ ያሳድጋችሁ፣ አላህ ይቀበላችሁ። ልጆች ወደ እኔ ይኸው አንዴ ወደ እኔ እያዩ አይደለም፣ እያያችሁኝ ነው። ይሄ ስንት ቁጥር ነው? ይሄስ በቃ እንድታዩ ፈልጌ ነው እንጂ math ስላስተምራችሁ አይደለም። በጣም ወዳችኋለሁ። ሰላም አለይኩም።